ሊቃናተ ነድ ዘሰማያዊት ማኅፈድ በእንተ በግዑ ዕቀብዋ ለዛቲ ዐጸድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁን? ውድ የሊቃናት ሚዲያ ቤተሰቦቻችን፣ አሜን። የእግዚአብሔር ስሙ ከዘላለም እስከ ዘላለም የከበረ የተመሰገነ ይሁን። በዚህ ቪዲዮ ይዘንላችሁ የቀረብነው ጳጉሜን 5 የሚነበብ ስንክሳር ሲሆን ለዚህ ቻናል አዲስ የሆናችሁ እህት ወንድሞቻችንም ካላችሁ ቻናሉን subscribe በማድረግ ቤተሰብ እንዲሆኑ ከወዲሁ ግብዣችንን እናቀርባለን። ወደ ቪዲዮ እንሂድ። መልካም ጊዜ። ዕረፍቱ ለአባ ያዕቆብ። በዚች ቀን ንጹሕ ድንግል አባት የምስር አገር ኤጲስቆጶስ አባ ያዕቆብ አረፈ። ይህም ተጋዳይ የሆነ አባት ገና በታናሽነቱ የምንኩስናን ልብስ ይለብስ ዘንድ ነፍሱ ወደደች። ከሀገሩም ወጥቶ ወደ አስቄጥስ ገዳም ሄደና በአባ ዮሐንስ ሐጺር በመዓት ውስጥ ኖረ። በዚያም ጽኑ በሆነ ገድል ብዙ ዘመናት ተጠምዶ ኖረ። ከዚህም በኋላ በአባ ዮሐንስ ሐጺር ቤተ ክርስቲያን ላይ ሊቀ ዲያቆናት አድርገው ሾሙት። የደግነቱ የትሩፋቱና የቅድስናው ዜና ተሰማ። በእግዚአብሔርም ፈቃድ በምስር አገር ላይ ኤጲስቆጶስነት ሾሙት። በሹመቱ ወንበርም በተቀመጠ ጊዜ ጾምን ጸሎትን ጨመረ። ስለ ሹመቱም ተጋድሎውንና አገልግሎቱን ከቀድሞ አበዛ እንጂ ቸለል አላለም። ሕዝቡንም ሁልጊዜ ያስተምራቸው፣ መጽሐፍትንም ያነብላቸው፣ ከእነርሱ ስውር የሆነውንም ይተረጉምላቸው ነበር። ኃጢአትን በመስራት የሚኖሩትን ይገስጻቸዋል፣ በንስሐ እስከሚመለሱም ሥጋውንና ደሙን ከመቀበል ያርቃቸዋል። በጎ ተጋድሎንም በፈጸመ ጊዜ ጥቂት ታመመ። መንጋዎቹንም ጠርቶ በቀናች ሃይማኖት እንዲጸኑ አዘዛቸው። ደግሞ ካህናቱን ጠርቶ በጸሎትና በቅዳሴ ጊዜ ቸለል እንዳይሉ አዘዛቸው። ሁለተኛም ሥጋውንና ደሙን ለማክበር በንጽሕና እግዚአብሔርን በመፍራት ሁናችሁ ካላገለገላችሁ ከደማችሁ ንጹሕ ነኝ አላቸው። ከዚህም በኋላ ፊቱንና ደረቱን በመስቀል ምልክት አማተበ፣ እጆቹንም ዘረጋ፣ ዓይኖቹንም ራሱ ከደነና በሰላም አረፈ። በአማሩ ልብሶችም ገነዙት። ታላቅ ልቅሶንም አልቅሰው በክብር በምስጋና በማወደስ ቀበሩት። ለእግዚአብሔር ምስጋና ይሁን፣ እኛንም በዚህ አባት ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዕረፍቱ ለአሞጽ ነቢይ። በዚችም ቀን ከ12ቱ ደቂቀ ነቢያት አንዱ አሞጽ ነቢይ አረፈ። ይህም እውነተኛ ነቢይ በእስራኤል ነገሥታት በኢዮአስና በዖዝያ ዘመን አስተማረ። የእስራኤልንም ልጆች የእስራኤልንና የይሁዳንም ነገሥታት ይገሥጻቸው ነበር። ስለ ክብር ባለቤት ስለ መድኃኒታችን ኢየሱስ ክርስቶስ መከራ ስለመቀበሉ በዚያችም ቀን ስለ ፀሐይ መጨለም ከዚያም በኋላ እስራኤልን ስለሚደርስባቸው መከራ፣ ሐዘን፣ ልቅሶ ረድኤትም እንደሚያጡ የእግዚአብሔርንም ቃል መስማትን ከማጣት የተነሳ እንደሚራቡና እንደሚጠሙ በሀገሩ ሁሉ በአሕዛብ መካከል እንደሚበተኑ አሕዛብም እንደ አጃ ሸክሽከው እንደሚያንጓልቧቸው ትንቢትን ተናገረ። ትንቢቱም በላያቸው ተፈጸመ። ስለ ኃጢአታቸውና ስለ ክፉ ስራቸው ስለዘለፋቸው እነርሱ እንደገደሉት ተነገረ። የትንቢቱም ዘመን ከጌታችን ሥጋዌ በፊት በ800 ዓመት ነው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ነቢይ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዕረፍቱ ለአባ በርሱማ። በዚችም ቀን የከበረ አባት ከልብስ ተራቁቶ የሚኖር የብርቱ ልጅ አባ በርሱማ አረፈ። የዚህም ቅዱስ ወላጆቹ በምስር አገር እጅግ ባለጸጎች ነበሩ። እነርሱም እግዚአብሔርን የሚፈሩ መጻተኞችንም በፍቅር የሚቀበሏቸው ለእግዚአብሔርም በሕጉ ሁሉ ጸንተው የሚኖሩ ናቸው። ይህን ብሩክ በርሱማን በወለዱት ጊዜ በፈሪሃ እግዚአብሔር የቤተ ክርስቲያን መጻሕፍትንም ሁሉ በማስተማር አሳደጉት። ከዚህም በኋላ ወላጆቹ አረፉ። የእናቱም ወንድም ወላጆቹ የተውለትን ገንዘብ ሁሉንም ወሰደ። አባ በርሱማም አባትና እናቱ የተውለትን ገንዘብ የእናቱ ወንድም እንደወሰደ አይቶ የዓለምን ኃላፊነት አሰበ። እንዲህም አለ፣ መድኃኒታችን ነፍሱን ሊያድን የሚወድ ይጣላት፣ ስለኔም ሰውነቱን የጣላት ያገኛታል ብሏል። ሰው ዓለምን ሁሉ ቢያተርፍ ነፍሱንም ቢያጠፋ ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን በሰጠ ነበር? የሰው ልጅ በአባቱ ጌትነት ከመላእክቶቹ ጋር ይመጣ ዘንድ አለውና ያን ጊዜም ለሁሉ እንደ ሥራው ይከፈለዋል። ይህንንም ብሎ ከዓለም ወጣ። በበጋ ቃጠሎ፣ በክረምት ቅዝቃዜ ልብስ ሳይለብስ በአምስት ኮረብታዎች ላይ ኖረ። ወገቡንም በማቅ መታጠቂያ ይታጠቃል። በልቡም እንዲህ ይላል፣ በርሱማ ሆይ በሚያስፈራ እውነተኛ ፈራጅ ፊት ትቆም ዘንድ አለህ እኮን። ሁልጊዜም በጾም በጸሎት በስግደት በቀንና በሌሊት ይተጋ ነበር። በሚመገብም ጊዜ በውሃ የራሰ ደረቅ ቂጣ ይመገባል። ቆዳውም ከአጥንቱ ጋር ተጣበቀ። ከዚህም ቦታ ሊሸሽ ወደደ፣ ከንቱ የሆነ የሰውን ምስጋናን ፈርቷልና። በምስር ወዳለች የቅዱስ መርቆሪዎስ ቤተክርስቲያን በጾም በጸሎት በሰጊድ እየተጋደለ 25 ዓመት ኖረ። በዚያችም ቤተክርስቲያን አካባቢ በዋሻ ውስጥ ታላቅ ዘንዶ አለ። ዘንዶውንም ከመፍራት የተነሳ ሰው መብራትን ማብራት የማይችል ነው። እግዚአብሔርም የዚህ ቅዱስ የአባ በርሱማን ደግነቱን ሊገልጥና በእጆቹም ድንቆች ተአምራትን ለማድረግ በወደደ ጊዜ አባ በርሱማ በዚያች ዋሻ ገባ። ወደ እግዚአብሔርም እንዲህ ብሎ ጸለየ። የሕያው እግዚአብሔር ልጅ ጌታዬ ኢየሱስ ሆይ፣ እባቡን ጊንጡን እንረግጥ ዘንድ በጠላት ኃይል ላይ ሁሉ ስልጣንን የሰጠህን አንተ ነህ። አሁንም በዚህች ዋሻ ውስጥ በሚኖር ከይሲ ላይ ታሰለጥነኝ ዘንድ እለምንሃለሁ። ለአንተ ምስጋና ይሁን ለዘላለሙ። ከዚህም በኋላ ራሱን በመስቀል ምልክት አማተበ፣ እንዲህም እያለ ዘመረ። በተኩላና በእባብ ላይ ትጫናለህ፣ አንበሳውንና ዘንዶውን ትረግጣለህ። ከዚህም በኋላ ያንን ዘንዶ በእጁ ይዞ እንዲህ አለው፣ ከእንግዲህ ገራም ሁን፣ ታጠፋ ዘንድ ስልጣን አይኑርህ። ኃይልም ቢሆን በማንም ላይ ከሰው ወገን በአንዱ ላይ ክፉ ሥራ አታድርግ። የሚልሁን ሰምተህ የምትታዘዝ ሁን እንጂ። በዚያን ጊዜም አንበሶች ለነቢዩ ዳንኤል እንደተገዙ ያ ዘንዶ ለአባ በርሱማ ከእግሮቹ በታች ተገዢ ሆነ። ከዚህም በኋላ አባ በርሱማ በመራብ በመጠማት ተጋድሎውን ጨመረ። በየ2 ቀን፣ በየ3 ቀን፣ በየ7 ቀን እያከፈለ ብርሃን በላዩ እስኪወጣ ያለማቋረጥ የሚጾም ሆነ። ለጸሎት በሚቆም ጊዜ ከይሲው ከእርሱ ይርቃል። በሚቀመጥም ጊዜ ሲጠራው ወደ እርሱ ይመጣል። በዚያችም ቤተ ክርስቲያን አካባቢ የውሃ ጉድጓድ አለች። ወደ እርሷ በመውረድ ሁልጊዜ ከማታ እስከ ንጋት ከውስጧ ገብቶ ያድራል። በክረምትም በበጋም እንዲህ ያደርጋል። መላዋን ሌሊትንም በውስጧ እየጸለየ ያድራል። የሚመገበውም የደረቀና የሻገተ ቂጣ ሲሆን የሚጠጣውም የከረፋ ውሃ ነው። የቤተ ክርስቲያን መጻሕፍትን አዘውትሮ ያነባል። ይልቁንም የዳዊትን መዝሙር አባቶችም ስጋቸውን ለማድከም ያደረጓቸውን ትህርምቶች በማንበብ ስለዚህ ትህርምትን ንጽሕናን ወደደ። ለሰዎችም እንዲህ እያለ ጠቃሚ ስራዎችን ያስተምራል። ያለ ልብ ንጽሕና በቀር አንዱ እንኳን የእግዚአብሔርን መንግሥት ማየት አይችልም። ኃጢአት ሁሉ ከንስሐ በኋላ ይሰረያልና። ለክርስቲያን ወገኖችም እንዲህ ያስተምራቸዋል። ከእግዚአብሔርም ተአምራት የማድረግ ሀብት ተሰጠው። የዚህም አባት አርአያው የሚያምር መልኩ በብርሃን ያሸበረቀ ገጽታው ደስ የሚል ነው። ጥሪት በማጣቱም ደስ ይለዋልና። ከዓለማዊ ልብስ የተራቆተ ዓለምንም ከማግኘት የራቀ ነው። ቀድሞ ከቤቱ ከወጣ ጀምሮ የቀይ ግምጃ ጨርቅ በማገልደም ስጋውን ይሸፍናል። በክረምትም በበጋም የቀን ሐሩርን የሌሊት ቁሩን ይታገሳል። በጎኑና በምድር መካከል ምንጣፍ አላደረገም። ወደ ሕይወት አገር ወደ ኢየሩሳሌም ሰማያዊት የሚያደርስ ተጋድሎን እንደዚህ ተጋደለ። ከክፉዎች ሰዎችና ከክፉዎች አጋንንት ብዙ ጊዜ ሐዘን ፈተናን አግኝቶታል። ከዚህም ሁሉ ጋራ በዚህ ጭንቅ በሆነ ሥራ የረዳው እግዚአብሔርን ፈጽሞ ያመሰግነዋል። ይህንን በጎ የገድል ጉዞ በተጓዘ ጊዜ ሰዎች ዜናውን ሰሙ። ሽማግሌዎችም ጎልማሶችም ከእርሱ በጽነት የተሰነካከለ ወይም ከጠላት ሰይጣን ፈተና ያገኘው ወይም የመንፈስ ደዌ ያገኘው ሁሉ መሪና አጽናኝ የሆናቸው ዘንድ ተመኝተውት ፈለጉት። ከእርሱ ፈውስ ያገኙ ዘንድ መጡ። ይህም የከበረ አባ በርሱማ በዚህ የጸና ተጋድሎ 30 ዓመትን በፈጸመ ጊዜ እግዚአብሔርን አገልግሎ ከዚህ በኋላ ጳጉሜን 5 በዚች ቀን በ1033 ዓመተ ሰማዕታት በሰላም በፍቅር አንድነት አረፈ። ከዚህ አስቀድሞ ደቀ መዝሙሩ ቀሲስ ዮሐንስ በልቡ እንዲህ አለ፣ ከአባታችን በርሱማ በኋላ እንግዲህ ሰዎችን ማን ያጽናናቸዋል? ደቀ መዝሙሩ ያሰበውን መንፈስ ቅዱስ አውቆ በንጹሕ አንደበቱ እንዲህ ብሎ መለሰለት። ልጄ ዮሐንስ ሆይ፣ የቶባን ልጅ አባ በርሱማ ብሎ ስሜን የሚጠራኝን ሁሉ ከእሳቸው እንደማርቅ እወቅ። እኔ እነሆኝ ብዬ የክብር ባለቤት ከሆነ ከጌታችን ኢየሱስ ክርስቶስ ዘንድ የሚሻውን ሁሉ እፈጽምለታለሁ። ከዚህም በኋላ ደግሞ ደቀ መዝሙሩ አብርሃምን ቢላዋ ወይም መቁረጭትን ስጠኝ አለው። መቁረጫውንም ተቀብሎ ምላሱን ቆርጦ ጣላትና እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ምንድን ነው የሚለውን መዝሙር እስከ መጨረሻው ይዘምር ጀመር። ከዚህም በኋላ አዳኝ በሆነ መስቀል ምልክት ፊቱን አማተበ፣ ነፍሱንም በእግዚአብሔር እጅ ሰጠ። ብርሃናውያን መላእክትም የከበረ ንጽሕት ነፍሱን ተድላ ደስታ ወደሚገኝባት ገነት አሳረጓት። መነኮሳቱም ከበግ ፀጉር በተሰራ ንጹሕ በሆነ በነጭ ባና ገነዙት። ተሸክመው ወስደው በቤተ ክርስቲያን ውስጥ አኖሩት። ለአባታችን ሊቃነ ጳጳሳት 80ኛ የሆነ የእስክንድሪያ ሊቀ ጳጳስ አባ ዮሐንስ መጣ። ከእርሱም ጋር ኤጲስቆጶስነት፣ ቀሳውስትና ዲያቆናት፣ የምስር ሀገር ታላላቆችና ብዙ የክርስቲያን ወገኖች በአንድነት ሆነው በመዘመርና በማመስገን በታላቅ ክብር ስጋውን ገንዘው ቀበሩት። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ አባ በእርሱማ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ዕረፍቱ ለአባ መግደር። በዚችም ቀን አባ መግደር አረፈ። እግዚአብሔርም ሁላችን የክርስቲያን ወገኖችን በጸሎቱ ይማረን ለዘላለሙ አሜን። ውድ የሊቃናት ሚዲያ ቤተሰቦቻችን የዓመቱ መጨረሻ የሆነውን ጳጉሜን 5 ስንክሳር ወደ እናንተ አቀረብን። ለቀጣይ በአዲስ ዓመት መስከረም 1 እስከምንገናኝ ድረስ እግዚአብሔር ቸር ያቆየን። መልካም ጊዜ።